በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ወደ ኢትዮጵያ ከገባ ወዲህ በተለይም ምዕራብ ኦሮሚያ ሰላም ርቆት የዜጎች ሕይወት የተቀጠፈ፣ በርካቶችም ሕይወት ከባድ ሆናባቸው መሰረታዊ አገልግሎት ሰጪ ተቋማት ዝግ ሆነው ክልሉ ፈታኝ ሁኔታ ገጥሞት ቆይቷል። ችግሩ ከመቃለል ይልቅ እየተባባሰ ሄዶም የመንግስት ባለስልጣናት እየተገደሉ፣ ባንኮች እየተዘረፉም በገዢው ፓርቲ ኦዲፒና በኦነግ መካከል ከፍተኛ ውዝግብና ውጥረት ተፈጥሯል። ወደ ሀገር ስገባ ያደረግኳቸው ስምምነቶች አልተፈጸሙልኝም የሚለው ኦነግ በየጊዜው የተለያዩ መግለጫዎችን ከማውጣት በዘለለ የመፍትሄው አካል ለመሆን ፍላጎቱም ቁርጠኝነቱም የለውም በሚል በኦዲፒ የመረረ ቅሬታ ይቀርብበታል። ይህ መካረር ለኦሮሞ ሕዝብ የፈየደለት ነገር የለም ያለው የኦሮሞ አባገዳዎች ህብረት ዛሬ የእርቀ ሰላም መድረክ አካሂዷል። በውይይቱ ምን ምን ጉዳዮች ተነሱ ስንል ተሳታፊዎችን ጠይቀናል።
ዛሬ ጥሩ ጥሩ ቆንጆ ስራ ሰራ እና ሰዎቹ ካሁን በኋላ ኢትዮጵያ አንድነት በአንድ ልብ መስራት ነው።
ዛሬ ሁላችንም ስራችን እና ስራ ላይ እናውላለን ብሎ ተስማምቶ እኛም አጨብጭበንላቸው ወጥተናል ማለት ነው።
የኦሮሞ ሕዝብ የከፈለው መስዋዕትነት ሰላምን ማምጣት እንጂ ደም መፋሰስ አይደለም ያሉት የኦሮሞ አባገዳዎች ሰብሳቢ አባገዳ በየነ ሰንበቶም በመድረኩ ችግሩን የመፍታት ስምምነት እንደሚኖርና ውጤቱም ለሁለቱም ወገን የሚበጅ እንደሚሆንም ለዲደብሊው ተናግረዋል።
በሁለቱም በኩል ከዛሬ ጀምሮ ጦርነት እንዲቆም ነው። ጦርነቱ ቆሞ ከነገ ጀምሮ እንዴት ነው ይህንን የጦር የኦነግ ጦር ወደዚህ ሰላማዊ የሚገባው ብለናል። ለማ ብሎ ነው እነሱ ወደ በረሃ እንትን የሚሉት። ትዳር መያዝ ሲገባቸው፣ ቤት ማፍራት ሲገባቸው፣ ሌላው ጥሩ ኑሮ ይኖራል፣ ሌላው ደግሞ በረሃ ውስጥ ለምንድን ነው የምሞተው? ስለዚህ ይህንን ዓላማ አድርገው ወደዚህ እንዲመጡልን ነው። ወደፊት ለእነሱም ጥሩ ይሆናል፣ ለእኛም ጥሩ ይሆናል ማለት ነው።
ይህ ሁሉ ችግር ሲፈጠር ሌሎች የኦሮሞ ፖለቲካ ፓርቲዎች ምን ይሰራሉ? ኦዲፒንና ኦነግን አስማምቶ ሞትና መፈናቀልን ለማስቀረትስ ለምን አልሰሩም? ተብለው የተጠየቁት የውይይቱ ተሳታፊ የኦፌኮ ሊቀመንበር ዶክተር መረራ ጉዲና ነገሩን ችላ ብለነው ሳይሆን ከአቅማችን በላይ ሆኖብን ነው ብለዋል።
ፖለቲካ ኃይሎች የጋራ አጀንዳ የላቸው። በኦሮሞ ብቻ ሳይሆን በኢትዮጵያም ተመሳሳይ ነገር እየጠበቀን ነው። ዛሬም ብቻ ሳይሆን ላለፉት 50 ዓመታት የጋራ አጀንዳ የመቅረጽ፣ ተባብሮ ለውጥን የመምራትና የመግፋት ልምዱ የሁሉም ችግር ነው። በኢትዮጵያም ደረጃ ማለት ነው። ለምሳሌ እኛን ድርጅት ብትወስድ ሶስት ሰዎች ያሉበት ኮሚቴ አቋቁመን በየጊዜው ከውጭ የገቡትን የኦሮሞ ድርጅቶች ላለፉት 4-5 ወራት ስናነጋግር ነበር። ዛሬ ብቻ ሳይሆን ማለት ነው። እንደ እድል ሆኖ እኛ በምንፈልግበት መንገድ አስፈላጊ ወደሆነ ድርድርና ውይይት ውስጥ አልገቡልንም። እንደገና ደግሞ ከዛ የሚብሰው መንግስትና አብዛኛው ኦሮሚያ በሚንቀሳቀሰው ኦነግ መካከል ደግሞ የተለየ ግጭት ስለተፈጠረ በተለይም ወደ ቀውስ የገባ፣ ወደ ደም መፋሰስ የገባ፣ ወደ ጦርነት የገባ ሁኔታ ላይ ስለደረሱ አሁን በዋናነት እሱን ለማቆም ነው።
በውይይቱም ሰላምን ለማስፈንና እርቅ ለማውረድ ስምምነት ላይ መደረሱን ነው ዶክተር መረራ ጉዲና ለዲደብሊው የተናገሩት።
ለመላ ኦሮሞ ሕዝብ ቃል ገብቷል። ሰላም እንፈጥራለን፣ ሰራዊቶቻችን እንዳይጋጩ እናደርጋለን። ለወደፊቱ ደግሞ እንዴት መስራት እንዳለብን በአባ ገዳዎች የሚመራ የ technical ኮሚቴም ጭምር ተዋቅሮ ስራዎችን ይስራ የሚለውን ተነጋግረናል። ተስፋ ማድረግ ጥሩ ነው። እንግዲህ
ኦዲፒ የተፈጠረውን ቀውስ ለመፍታት ቦዝኖ እንደማያውቅ የተናገሩት ደግሞ የድርጅቱ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ ዶክተር አለሙ ሲሜ ናቸው። አባገዳዎቹ የሚያሳልፉትን ውሳኔም ለመቀበል ዝግጁ መሆናቸውን ገልጸው ከኦነግ በኩል አሁንም በግልጽ ለወታደሮቹ ትጥቅ ፍቱና ግቡ የሚል መልእክት አለመተላለፉ በሚደረገው ጥረት ውስጥ ጥርጣሬ እንዲፈጠርባቸው ማድረጉንም አልሸሸጉም።
መዋቅራችን ሲፈርስ፣ ንብረት ሲዘረፍ፣ ሴቶች ሲደፈሩ፣ የዜጎች በሰላም ወጥቶ በሰላም መግባት ፈተና ሲገጥመው፣ አጠቃላይ ህዝቡ ችግር ውስጥ ሲወድቅ በሰላም ለመፍታት ነው የህግ የበላይነትን ከማስከበር አንጻር ትዕግስት የታገስ ነው ማለት ነው። አሁንም ሂደቱ በሰላም የሚያልቅ ከሆነ በእኛ በኩል ዝግጁ ነን። የአባገዳዎቹ ጥረት የሚደገፍና አብረን የምንሰራው ነው ማለት ነው። ግን ግልጽ አቋም እንፈልጋለን ከኦነግ ከአመራሩ ማለት ነው። የትጥቅ ትግል ያስፈልጋል ወይስ አያስፈልግም? የታጠቀው ኃይል መግባት አለበት ወይ እዛ መቆየት አለበት የሚለው ላይ ግልጽ የሆነ አቋም መያዝ ነው። እንግዲህ እኔም አንዱ ያረካሁት ይሄ ግልጽ አቋም ዛሬም አልተንጸባረቀም።
ያም ሆኖ ግን መንግስት አሁንም ህግን የማስከበርና የዜጎችን ደህንነት የማስጠበቅ ተግባር ተጠናክሮ የሚቀጥል መሆኑንም ዶክተር አለሙ አረጋግጠዋል።
ህግ የማስከበር ስርዓት ህገ መንግስታዊ ግዴታ ነው። ይህንን ማቆምም አንችልም። ለሰላም መንግስትም ከዚህ በኋላ በህዝብ ላይ ሕግ አላስከብርም ብሎ መወሰንም አይችልም፣ አቋም መያዝም አይችልም።
የኦሮሞ ነጻነት ግንባር ኦነግ ግጭት በተፈጠረባቸው የኦሮሚያ አካባቢዎች ሰላም እንዲሰፍን ፍላጎት እንዳለውና ለዚህም ቀና አመለካከት መያዛቸውን የድርጅቱ ሊቀመንበር አቶ ዳውድ ኢብሳ በውይይቱ ላይ ተናግረዋል። በውይይቱ ችግሩ በዘላቂነት እንዲፈታ የሚያስችል ሁለቱንም ወገኖች ያማከለ የቴክኒክ ኮሚቴም ተዋቅሯል። ስለ ክልሉ ሰላምም በስፋት ውይይት ተደርጎበታል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።